ጤና ይስጥልን የተከበራችሁ፣ እንደምናላችሁ። በዛሬ ወቅታዊ ዝግጅታችን ስለ አፍሪካ ህብረትና ፓን አፍሪካኒዝም እያነሳን ቆይታ እናደርጋለን። በዚህ ርዕሰ ጉዳይ ላይ እንግዳ ስቱዲዮ ጋብዘናል። እንግዳችን አቶ አስናቀው ሲሳይ ይባላሉ። የአፍሪካና የመካከለኛው ምስራቅ ጥናት ተመራማሪ ናቸው። አቶ አስናቀው እንኳን ደህና መጡ።
እንኳን ደህና ቆየህ ይመር፣ አመሰግናለሁ።
እንግዲህ ዛሬ ስለ አፍሪካ ህብረት እያነሳን ቆይታ እናደርጋለን። በተለይ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ከጥር 28 እስከ 29 ይካሄዳል። ከዛ በፊት የአምባሳደሮች፣ የሚኒስትሮች ስብሰባ ከተማችን ከሚቀጥለው ሳምንት እንግዲህ ታስተናግዳለች እና እሱ ላይ ነው ቆይታ የምናደርገው። እርስዎም እዚህ ስቱዲዮ ስለመጡ ከልብ እናመሰግናለን። በዚህ ርዕሰ ጉዳይ ላይ ሀሳቦትን ሊያካፍሉን ስለወደዱ እንደው እንደ መነሻ እናድርገውና ባለፈው አንድ ዓመት ይሄ ጉባኤ አልተካሄደም። ከዛም በፊት እንዲሁ ከኮቪድ ጋር የተያያዘ ስለነበረ ፊት ለፊት ሲካሄድ ይሄ የመጀመሪያው ነው። ያው በየዓመቱ የሚካሄድ ጉባኤ ነውና መሀል ላይ ግን ይሄ እክል ገጥሞት ነበረ። በዛ መሀል ደግሞ እኛ እንደ ሀገር ያጋጠመን ችግር ነበረ፣ ግጭት ነበር፣ ጦርነት ነበረ። እዚህ ጦርነት ላይ ማን ምን እንደሆነ የለየንበትም ጦርነት ነበር እንደ ሀገር ስንመለከተው ማለት ነው። እና የህብረቱ ጉባኤ አዲስ አበባም ላይ እንዳይካሄድ የተሞካከሩ ነገሮች አሉ። እንደዚህ በይፋ ወጥተው አይደረጉ እንጂ የተሞካከሩ ነገሮች አሉ። በዚህ ሁሉ መሀል ግን ጦርነትም ውስጥ ሆነን ይሄ ሁሉ ጫናም ኑሮ ኢትዮጵያ እንደ ሀገር ቀጥላለች። በርካታ ፕሮጀክቶችን ማስፈጸምም ችለናል። ብዙ ፕሮጀክቶችን አስመርቀናል። የተቋረጡ ስራዎች የሉም። ይሄ ለሌሎች የአፍሪካ ሀገራት ወንድሞቻችን እህቶቻችን ምንድን ነው ትርጓሜው?
አመሰግናለሁ አቶ ይመር። እንዳልከው ከፍተኛ ችግሮችን እያሳለፍን ነው ያለ ነው። ገና ተወጥተን አልጨረስነውም። ዋናው የአፍሪካ አሁን የ35ኛው ጉባኤ አዲስ አበባ ውስጥ እንዳይደረግ በከፍተኛ ጠላቶቻችን በከፍተኛ ደረጃ ሲጥሩ ቆይተዋል። በዚህ በግንባር ቀደምትነት የምናየው አሜሪካ ኤምባሲ አዲስ አበባ ተቀምጦ 30 አሚን 19 ጊዜ ለዜጎቹና ለአፍሪካውያን በሙሉ ሳይቀር ኢትዮጵያን ጥለው እንዲወጡ ማስጠንቀቂያ የሰጠበት፣ የጦርነት አውድማ ትሆናለች ብሎ የሽብር ፕሮፓጋንዳ ያደረገበት ጊዜ ነው፣ ወቅት ነው። እንግዲህ የኢትዮጵያ ጠላቶች እስካሁንም አልገዛም resist አድርጋ የቆየቻቸው ሶስት ነገሮች አሉ። አንደኛው በፊትም colonialism ነው። አሁን neo colonialism ብለን የምንጠራው ነው። ቀጥሎ አፓርታይድ ነው። አሁን ደግሞ ሽብርተኝነት ነው ጎልቶ የመጣው። የዚህ አይነት ሽብርተኝነት ከየት እንደመጣ አቅጣጫውን በግልጽ አሳይቶናል። በኢትዮጵያ ላይ ከፍተኛ ሽብር ሚዲያዎች ሳይቀሩ ፕሮፓጋንዳ ሲሰራጭባቸው against ኢትዮጵያ ሲሸረሸር ቆይቷል።
የውሸት ወሬ።
ከአፍሪካም ተታለው ተጭበርብረውም በገንዘብ ተጭበርብረውም ከአፍሪካ ለቀው የወጡ፣ staff ኦቻቸውን ይዘው የወጡ፣ ሰራተኞቻቸውን ይዘው የወጡ ዲፕሎማቶች አሉ። እንደ ምሳሌ የምንጠራት የኛ የቀድሞ አጋር የነበረች ሀገር ዛምቢያ የመጀመሪያዋ ለቃ የሄደች ነች። ሌሎች በሹልክታ ነው እንጂ በአቋም ደረጃ ወጥቶ ሄደ ማንም የለም፣ ማንም የለም። ግን ምንም advert ሳያደርጉ እየሾለኩ እየደረሱ እያረጋገጡ የሚመጡም ነበሩ። እና ይሄ ስታየው ሽብር ነው። ሽብርተኝነት አንዱ ጠላታችን ነው። ከየት ነው የሚመጣው? ከአውሮፓም ይመጣል፣ ከአሜሪካም ነው የመጣው። በግልጽ በጽሁፍ ይበትናል በየጊዜው። በየኤምባሲውም ላይ ብዙ lobby ያደርግ ነበረ። ያን ተቋቁሞ የኢትዮጵያ ወዳጆች ዲፕሎማሲውም ስራውን እየሰራ፣ የሚገባውን ያህልም ባይሰራ እየሰራ ኢትዮጵያ ላይ የቆዩ ብዙ ኤምባሲዎች አሉ። አፍሪካውያን ወንድሞቻችን ትክክለኛውን ነገር አረጋግጠው ደግሞ በየቀኑ update ራሳቸውን እያደረጉ ለሌሎች ወንድሞቻችንም እየነገሩ ብዙዎች ነገሮች ቅድም እንደገለጽከው ግድባችን ስራው አልተቋረጠም። ውስጥ ያሉት አዲስ አበባን የማሳመር ፕሮጀክቶች በሙሉ አልተቋረጡም። ትልቁ library አልተቋረጠም፣ ስራው ተመርቋል። የተመረቁ ብዙ እንትኖች አሉ። ዋናው እያዘጋጀን ያለነው የኢትዮጵያ capital city አዲስ አበባ ብቻ ሳይሆን የአፍሪካ ካፒታልነቷን እያረጋገጥን በጥሞና እያገዘፍን እያገዘፍን የመጣንባቸው ሁኔታዎች አሉ። ይሄ ሌሎችን አሸንፈንበታል፣ ጠላቶቻችን አሸንፈንበታል። እንዳልከው የኮቪድ 2 ዓመት ሙሉ ዓለምን ኢኮኖሚውን አድቅቆታል። እኛ ደግሞ ካለፉት አንድ ዓመትና አሁን እንኳ 6 ወር ባይሞላ 5 ወር 4 ወር ገደማ ድረስ በጣም አስቀያሚ የሆነ ጦርነት ውስጥ ገብተናል። ያ ሁሉ ኢኮኖሚያችንን እንደሚጎዳ ይታወቃል። ኮቪዱም ይጎዳዋል። ጦርነቱም በጣም አውዳሚ ነው ኢኮኖሚን። ነገር ግን የኢትዮጵያን ትልቅነት የምታየው ወጥተህ ብታየው ከተማ ሰው ወጥቶ ይገባል። የኑሮ ውድነትን ቢኖር በልቶ ያድራል። የዕለት ተዕለት ስራውን እየሰራ አሸንፎ ማደር ነው። ይሄ አፍሪካዊነት ነው፣ Ethiopianism ነው። ይሄ ሌሎች አፍሪካ ሀገሮችም ሆነ ሌሎች በዓለማት ያሉት ሀገሮች በሙሉ የሚደነቁበትና ትክክለኛውን ነገር ሲያዩ በጣም ራሳቸውን የተደነቁበት ነው። ራሳቸውን የታዘቡበትን ሁኔታዎችን አስመዝግበናል። እያለፍነው ነው።
ከዚህም ሌሎች ወንድሞቻችን የአፍሪካ ሀገራት ምንድን ነው የሚማሩት? እንግዲህ ኢትዮጵያን ለመስበር ያልተሞከረ ነገር የለም። እርስዎም አንስተውታል ጫናው ከየት እንደሚመጣ። ግን ከኢትዮጵያዊነታችን በላይ ምንም ነገር የለም ብለን ለኢትዮጵያዊነታችን ለሀገራችን ሉዓላዊነት ቅድሚያ ሰጥተን ይህን ነገር ተቋቁመን እየተሻገርነው ነው ያለነው። ሌሎች የአፍሪካ ሀገራት ወንድሞቻችን እህቶቻችን ምንድን ነው የሚማሩት? በእርግጥ ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች። በማንም ቅኝ ያልተገዛች ሀገር ነች። ለብዙዎቹ የአፍሪካ ሀገራት ለእህት ለወንድሞቻችን የነጻነት አርማ ሆነን የምንገለጽ ህዝቦች ነን እና አሁንም ቅድም ሲሉት እንደነበረው ይሄ ኒዮሊበራሊዝም የሚባለውን ነገር አፍሪካ ላይ ለመጫን ለሚሞክሩ ሀገራት ያስተላለፍነው መልእክት ለአህጉሩ ምንድን ነው የሚኖረው ትርጓሜ?
ያ እንደገለጽከው ነው አንተ፣ ጽናታችን አልበገርነታችን አሁንም ተደግሞ እየታየ ነው። ተደግሞ አሁን ሶስት ነገሮች ላይ ነው አውሮፓውያንና አሜሪካ በራሳቸው ላይ አለመተማመን ያመጣው። አንደኛ የግድባችን በየጊዜው ስራው ሳይቋረጥ ከፍተኛ ደረጃ እየደረሰ መሄዱ፣ ያ ለእኛ ከፍተኛ እመርታን የሚያመጣ በመሆኑ economically ም morally ም identically ም የምናሳይበት ነው። ኢትዮጵያውያን በራሳቸው ፋይናንስ የማንንም እጅ ሳይመለከቱ የሰሩት ግድብ ነው፣ እየሰሩ ያሉት ግድብ ነው። ይሄ ለአፍሪካ ትልቅ ትምህርት ነው። ትልቅ ትምህርት ነው። ጠባቂነትን ሳንጠብቅ በራሳችን እንጨት ሻጯ መቀነቷን ፈታ contribute ያደረገችበት ነው። እያንዳንዱ ህብረተሰብ፣ ማህበረሰብ ኢትዮጵያን ያለ ኢትዮጵያዊ የሆነ ሁሉ የተሳተፈበት ነው እና ያ ትልቁ Ethiopianism ን ያሳየንበት ነው። የመጀመሪያው የቀድሞ የአድዋ ድል ቢሆንም እነዚህ ነገሮች Ethiopianism ፈጥረውልናል። በእጅ አለመጠምዘዝን፣ አለመገዛትን፣ ነፃነታችን ማስከበርን፣ ለሰይጣናዊ ነገሮች፣ ሰይጣናዊ የምላቸው ሶስቱ ነገሮች ናቸው። አፓርታይድ፣ ሽብርተኛና colonialism ን። ለሶስቱም ሰይጣኖች መመከት፣ ማስቀረት፣ ማባረር፣ ማኮላሸት የቻልን እኛ ብቻ ነን። ስለዚህ እነዚህ ነገሮች በተለያዩ ጊዜያቶች ተደግመዋል። የአፍሪካ አንድነት ድርጅት ጽሕፈት ቤትን ስንመሰርት፣ እንደ ኢትዮጵያ ሆኜ ስናገር አዲስ አበባ ላይ ስንመሰርት፣ ምስጋና ለቀዳማዊ ኃይለ ሥላሴ፣ ራሳቸውና ዲፕሎማቶቻቸውን በአፍሪካ ውስጥ አሰማርተው ከፍተኛ ትግል በ2 ዓመት ውስጥ አድርገው አዲስ አበባ ላይ አድርገው የጋራ አጀንዳ ይዘን
እና አክሊሉ ሀብተወልድ እነ ከተማ ይፍሩ ይጠቀሳሉ እዚህ ውስጥ።
የራሳችን አጀንዳ ይዘን አፍሪካዊ አጀንዳ ይዘን እንድነጋገር chapter መስርተን ማጽደቅና 32 ሀገሮችን ወደ አንድነት ማምጣት፣ እንዳልኩ በቀደም ሲል ከሁለት የተከፈለው ካዛብላንካና ሞንሮቪያ በሚለው group ላይ ስራቸውን ሰርተው ወደ አንድነት አምጥተው አፍሪካ አንድ ናት፣ አህጉሪቱ አንድ ናት ብለው ደሴቶችን ሁሉ ጨምረው ወደ አንድነት አምጥተው የራሱን አጀንዳ እንዲነጋገር ያደረጉ ሰው ናቸው። ይህም ኢትዮጵያውያን በእንግዳ አቀባበል፣ በእንግዳ መቀበል፣ ሆቴሎችን በማዘጋጀት፣ የመሰብሰቢያ አዳራሾችን፣ የእንግዳ መቀበያ 132 መኪኖችን ከውጭ በአስቸኳይ አስገብቶ ከነበሩት የቤተ መንግስት መኪናዎች ጋር ከ160 በላይ ተሽከርካሪዎች ትራንስፖርት ማድረግ፣ የሚጠበቀው ከ2000 እስከ 4000 እንግዳ ስለነበረ ለነሱ ማረፊያ የሚሆኑ ነገሮችን የመሰብሰቢያ በአስቸኳይ በፍጥነት አደራጅቶ እንግዳ ተቀብሎ በመርከብ የሚመጡትን በጅቡቲ ለገሃር ድረስ ሄዶ ኃይለሥላሴ በመቀበል ከማነው ቦሌ አዲስ አውሮፕላን ማረፊያ ነበር ያኔ፣ ከ old airport ወደዛ የዞረበት፣ እዛ ሄደው በመቀበል ራሳቸው ጃንሆይ ጥሩ ትህትና፣ ጥሩ ዲፕሎማሲያዊ፣ ጥሩ እንግዳ አቀባበል፣ ሌሎችም በርካታ ነገሮችን እንግዶችን ለማስደሰት ተደርገው successful የሆነበትና አፍሪካ ለመጀመሪያ ጊዜ የጋራ ምዕራፏን ገልጣ አንድ እርምጃ ሄደችበትን ያሳየን ኢትዮጵያውያኖች ነን።
በባቡር። ይሄን አንድነት አሁን ባለው የህብረቱ መዝሙር እናየዋለን። ወደ 21 ስንኝ ያለው መዝሙር አለ። በጣም ደስ የሚል መዝሙር ነው። ቃል በቃል የግጥም ሰው ስላልሆንኩ ቃል በቃል መተርጎም ሊከብደኝ ይችላል። ግን ሀሳቡ ምንድን ነው የሚለው? አንድነትን፣ በጋራ መቆምን፣ ነፃነትን፣ ሰላምና ፍትህን፣ የሰው ዘር መገኛ መሆናችንንና የብዙ ባህል ባለቤቶች አፍሪካ መሆኗን የሚገልጽ ደስ የሚል መዝሙር ነው። ይሄም መዝሙር እርስዎ እንደው እንደ ተመራማሪ፣ እንደ ጥናት ሰው እንዴት ያዩታል? መዝሙሩ ውስጥ ያሉ አንዳንድ ሀሳቦችን ደግሞ ሳንተገብራቸው የሚስተዋልባቸው ሀገራትም አሉና እሱን እንዴት ያዩታል?
ገልጸዋልና የመዝሙሩ እንከን የለውም። በጣም ደስ የሚል፣ ውስጥ ልብ ውስጥ የሚገባ የሚያነሳሳ ነው። አፍሪካዊነትን የሚያነሳሳ ነው። እኛ የፀሐይ ልጆች መሆናችን የሚናገር ነው። አፍሪካውያን ሀብት ያለን፣ ልጆቿ ወደር የማይገኝላቸው ግን በቀጥታም ይሁን በተዘዋዋሪ ደግሞ በድህነት ተተብትበን የወደቅን ነን። ድሆች ሳንሆን ድሃ የሆንን እና ያንን ወደፊት አልፎ የሚሄድ ትውልድ እንዳለን ታሪካችን የውስጡ ቀን መቁጠሪያን ያመጣን እኮ አፍሪካውያን ነን። የሰው ልጅ ዘር መገኛ እኮ አፍሪካውያን ነን። ብዙ ብዙ የሚስቡና መሰረት ያላቸው ነገሮች ለዓለም ያበረከትን አፍሪካውያን ነን። አሁንም ከ62% በላይ የአፍሪካ የማዕድናት ከርሰ ምድር ሀብት በዓለም የማይገኙ ሁሉ አፍሪካ ውስጥ የሚገኙባት ናት። መልክዓ ምድር አቀማመጧ በሌሎች ዓለሞች ላይ የዓለም ክፍሎች ላይ የማታገኘው ነው። በከብቶቹ፣ በእንስሳቶቹ፣ በዱር አራዊቶቿ፣ በደኖቿ በጣም የምትስብ ሀገር ነች። ለዚህ ነው colonialist ኦችን ስባ ወደ ሀገሯ ያስገባችበት ውበቷ ነው።
Resource ለመቀራመት።
ውበቷ ነው። አዎ፣ ያ መጀመሪያ ደጋግሜ እንደተናገርኩት የበርሊን ኮንፈረንስ ነው ጠንቁ ለአፍሪካ። ለአፍሪካ ደንበኛው cancerous 14 የአውሮፓ ሀገሮች ያወጡት ህገ መንግስት ነው። መሰረቱ የአፍሪካ ጠላት ያ ነው። ያ ማንን ፈጥሯል? አውሮፓ ህብረትን ፈጥሯል። ያ ማንን ፈጥሯል? League of Nation ን ፈጥሯል። League of Nation ን ማንን ፈጥሯል? የተባበሩት መንግስታትን ፈጥሯል። እነዚህ ተያያዥነት ያላቸው ብዙ ጊዜ አንመለከታቸውም። ተያያዥነት ያላቸው ናቸው። የአውሮፓን እና የአሜሪካን ጥቅምን የማስጠበቅ እንጂ ለአፍሪካ አንድም ደንታ የላቸውም። ልክ የአውሮፓ ህብረት አፍሪካን ለመቀራመት ያወጣው ህገ መንግስት ለእኔ ያ ሰይጣናዊ ነው ለአፍሪካ። ያ ተግባራዊ እየተደረገ ቆይቶ ምን መጣ? ያው አንድ ነገር ሲያረጅ ትቀይረዋለህ። መልኩን ነው የምትቀይረው። መልኩን ስትቀይረው የአውሮፓ ህብረትን አድርጓል። ያኛው በወረራ ነው ጥቅሙን ያስጠበቀው፣ በቀጥታ ዝርፊያ ነው። አውሮፓ ህብረት ደግሞ article ኡ ላይ የአውሮፓውያንን ጥቅም ማስጠበቅ ነው የሚለው። ቀጥሎስ የአውሮፓውያንን ማህበረሰብ የተሻለ የኑሮ ደረጃ ማስቀመጥ በምን ሀብት የላቸውም፣ አፍሪካን በመቦጥቦጥ ነው። ይሄ እነዚህ ናቸው point ኦቹ፣ ዋና ዋና point ኦቹ። አሁን ዛሬ ስታይ እዚህ የምታየው ሽብርተኛ እኛ የእሳት አደጋ አይነት የማጥፋት ነገር ነው እንጂ ስረ መሰረቱ የበርሊን ኮንፈረንስ ነው። ቀጥሎ የአውሮፓ ህብረት ነው። League of Nation ነው። League of Nation ማንን ወልዷል? የተባበሩት መንግስታትን ወልዷል። ምንም ለውጥ የለውም። League of Nation እና የተባበሩት መንግስታት ጸረ አፍሪካ አቋም ያለው ነው እና የትልቁ የሁሉም ጠንቅ በተለይ አፍሪካ ላይ መሰረቱ ይሄ የበርሊን ኮንፈረንስ ያወጣው ህገ መንግስት ነው። አፍሪካን ያካተተ ባለመሆኑ እንደ ዕቃ ነው የተከፋፈሉት አፍሪካን። ቀጥሎ ብዙ ፖሊሲዎችን አምጥተዋል። እነዛ ፖሊሲዎቹ እንደምታውቃቸው የውሃ አጠቃቀምን፣ የንብረት የ import export ን በሙሉ የሚያጠቃልሉ ናቸው።
በጊዜው የመጀመሪያው ማካተት ላይ ባንገኝም፣ ለምሳሌ የኛ ኢትዮጵያውያን ትልቁ የኮንጎ ወንዝና የኒጀር ወንዝን በህገ መንግስት በፖሊሲ ቀርጸው አውሮፓውያንና አሜሪካ ብቻ የሚጠቀምበት የሚፈቅድበት አድርገው አስቀምጠውልናል። የኛ ዘግይቶ ነው የመጣው። ዘግይቶ በ1929 የአባይ ተፋሰስን በሚመለከት ኢትዮጵያ ባላካተተና ባልጨመረ መልኩ ሱዳንም Egypt ም እንግሊዝ ሆነው ሁለቱም በሱዳንና Egypt ም እንግሊዞች ናቸው የሚያስተዳድሯቸው። ሶስት እንግሊዞች ሶስት ሀገርን ወክለው የተፈራረሙበት ነው ሁኔታው። የዚህ አይነት ማጭበርበር፣ የዚህ አይነት ክህደት በአፍሪካ ላይ ብዙ ተፈጽሟል። እነዚህ መሰረታዊ ነገሮች ናቸው ዛሬ ድረስ ችግራችን ሆኖ የምናያቸው፣ እንቅፋት ሆኖ የአፍሪካ እንቅፋት ሆኖ የምናያቸው። ብዙ የአፍሪካ ሀገሮች አሉ አንገታቸውን ቀና ሲያደርጉ የሚኮረኮሙ፣ ብዙ Pan Africanist መሪዎች ወጥተው እንደገና እየተገደሉ እንዲዋረዱ፣ በህዝባቸው አገር ጥለው እንዲሄዱ ወይም እንዲሰደዱ የሚደረጉ ብዙ የአፍሪካ መሪዎች አሉ። Africans በነፃ መውጣት የጀመሩት በ1960ዎቹም ቢሆን እስከ 19 በ20 ዓመታት ውስጥ 42 የአፍሪካ መሪዎች ተገድለዋል። ለምን? ምክንያቱም ያኔ የነበረው እንቅስቃሴ ለነፃነት ለህዝባቸው የሚታገሉ ጠንካራ መሪዎች የነበሩበት ነው። አሁን እንደሚታየው ልፍስፍስ ያለ ነገር አልነበረም። በጣም ጠንካራ መሪዎች የነበሩበት ነው። ግን ያ ስለማይፈለግ እንደዚህ አይነት ጠንካራ የአፍሪካ መሪዎች ህይወታቸውን እንዲያጡ ተደርገዋል። ለምሳሌ ኳሜ ንክሩማን ከሀገር እንደወጣ ነው መንግስት የተገለበጠበት። ቶማስ ሳንካራ በምክትሉ በጓደኛው ነው እንዲገደል የተደረገው። ፓትሪስ ሉሙምባም እንደዚሁ በሱ chief of staff ነው እንደዛ የተደረገው። እና ብዙ የአፍሪካ መሪዎች በምክትላቸው ይገደላሉ፣ በ rebels እንዲገደሉ እንዲሰደዱ ይደረጋሉ፣ አደጋ እንዲደርስባቸው ይደረጋሉ። አፍሪካ በቅርብ ጊዜ በህመም ሁለት ባልታወቀ ሁኔታ መሪዎቿን አጥታለች። በጦርነት ሁለት መሪዎቿን አጥታለች፣ የማሊንና የቻድን ብትወስደው። እና እነዚህ ሁሉ ሚስጥራዊ ግንኙነት አላቸው ከሁሉም። ይሄን ስታይ ደግሞ የዚህ የአፍሪካ ገንዘብ ወይንም የአፍሪካ ንጥረ ሀብቶች በሙሉ፣ ማዕድን፣ ከርሰ ምድር በሙሉ ተጠቃሚው ማን ነው? ተጠቃሚ monopolist ኦች ናቸው። Monopolist ኦቹ እነማን ናቸው? ሁሌ ከመጋረጃ ጀርባ ተቀምጠው መሪዎችን አሜሪካን ይጠቀማሉ፣ አውሮፓ ህብረትን ይጠቀማሉ። ምክንያቱም ማስመረጥ ይችላሉ። የአሜሪካንን ፕሬዚዳንት ከኮንግረስ ከሴኔት ጀምሮ በፋይናንስ ደግፈው ላይ ሊያወጡ የሚችሉት የተወሰኑ የማፊያ group ኦች አሉ። Zionist ኦች ናቸው። ይሄ ለይቶ ማወቅ ይፈልጋል። Zionist ኦቹ ያልፈለጉት እኮ መሪ የትም ቦታ comfortable ሆኖ አይቀመጥም አይቀመጥም።
አይቀመጥም።
ይሄ ነው እና monopolist ኦቹም እነሱ ናቸው። World Bank ን የሚያንቀሳቅሱ እነሱ ናቸው። በዛ ስም Zionist ብለህ ከጠራ antisemitic ነው የምትባለው። Antisemitic በናዚ ጊዜ corner ተደርጓል። በምኑ? በጭካኔው ብዙ ስለፈጀ Jew ዎችን። Jew እና Zionist ን የሚለየው የለም። Jew legitimate ሃይማኖት ነው። Zionist ግን የማፊያ group ነው። ሃይማኖት የሌለው፣ ፈጣሪ የማያቅ ነው Zionist። Jew legitimate ሃይማኖት ነው። ሃይማኖት አለው፣ ፈጣሪን የሚያውቅ ነው። እና ይሄን ለይቶ አለማወቅ ብዙ problem ኦችን ያመጣል።
መነሻችን ቅድም እንዳልነው የመዝሙሩ ጉዳይ ነው። መዝሙሩ ውስጥ ያሉትን ሀሳቦች በእንደዚህ አይነት የሴራ ፖለቲካ እንዳንፈጽማቸው፣ እርስ በርሳችን አንድ እንዳንሆን የሚያደርጉ የውጭ ኃይሎች ከመጋረጃው ጀርባ ሲሉት እንደነበረው የሚጫኑ ኃይሎች አሉ። አሁን ግን በህብረቱ ጥላ ስር ሆነን እኛ አፍሪካውያን እነኚህን ሀሳቦች፣ እነኚህን ወርቅ የሆኑ ስንኞች እንዴት እንኖራቸው፣ እንዴት እንተግብራቸው፣ ምንድን ነው ማድረግ ያለብን?
ያ ዞሮ ዞሮ chapter ኡን መከተል ነው። መተዳደሪያ ደንቡ chapter ኡ ነው። Chapter ኡም ከ chapter ኡም እና ከመርሁ አንጻር የአፍሪካ መርህ በድርጅቱ አማካኝነት በ chapter ኡ የተፈረመው ጉዳዮች አብዛኛውን በመዝሙሩ ይገለጻል። ይሄ በ anthem ኡ ይገለጻል። 2 ደቂቃ ተኩል የሚፈጅ መዝሙር ነው። በጣም የሚስብ ነው እንዳልኩ፣ በጣም የሚስብና መደረግ ያለባቸው የሚያስቀና፣ ውስጥ የሚገባ፣ ሰርጾ የሚገባ ነው። ያን ተከትሎ መሄድ የአፍሪካ ልጆች ግዴታችንም ነው፣ ኃላፊነታችንም ነው። አፍሪካን ከፍ የማድረግ የማሻገር፣ ግን ከፍ ለማድረግና ለማሻገር ስንሄድ ያሉትን ነገሮች ነው የተነተንኩልህ ቅድም። ስረ መሰረታቸው ይሄ ነው። ሌላ ከየትም ሊመጣ አይችልም። ኢትዮጵያ ውስጥ የምናየው ስረ መሰረቱ ያ ነው። በማን እየተረዳ ነው የሚመጣው? የለም። ያ የአፍሪካ አጀንዳ አይደለም። የአፍሪካ አጀንዳዎችን አክብሮ ይዞ መቀጠል። አፍሪካ ለምሳሌ እኛ ሀገር አንድ ምሳሌ ነው የምነግርህ። የዛሬ 16 ዓመት በሚኒስትሮች ምክር ቤትና በፓርላማ የአፍሪካ መዝሙር anthem ኡ በየትምህርት ቤቶቹ እንዲዘመር ጸድቋል። ግን አንዱም ትምህርት ቤት ሲዘመር ሰምቼ አላቅም። እንለዋለን፣ አናደርገውም አይነት ነገር። ይሄም ደግሞ በሌሎቹ ተመሳሳይ ነው። ሌላ አንድ ቀላል ምሳሌ ልንገርህ። የአፍሪካ ቀን አለ። የአፍሪካ ቀን ማን ነው እያከበረ ያለው? ኩባ solidarity ስላላት አዎ፣ እኛ ሀገር ላይ ከፍተኛ ዝግጅት አድርገው የሚጠሩልን ኩባ ነች።
እኛ ባለቤቶቹ ትተን ማለት ነው።
ስለ አፍሪካ concerned ሆና ማለት ነው። እና የዚህ አይነት ድክመቶች አሉብን አፍሪካ ውስጥ።
የተከበራችሁ እየተከታተላችሁት የምትገኙት የአፍሪካ ህብረትና ፓን አፍሪካኒዝም በሚል ርዕሰ ጉዳይ ከአቶ አስናቀው ሲሳይ ጋር ነው ቆይታ እያደረግን ያለ ነው። አቶ አስናቀው የአፍሪካና የመካከለኛው ምስራቅ ተመራማሪ ናቸው። ስለ ቆይታቸው እናመሰግናለን። አቶ አስናቀው፣ ወደ አህጉራዊና ቀጠናዊ ውህደት ልውሰድዎት። እንግዲህ ቅድም ሲሉት እንደነበረው የሌሎቹ ሀገራት የአውሮፓ ህብረትን ሲያነሱት ነበር። በዋናነት የአውሮፓ ሀገራትን ጥቅም ማስጠበቅ እንዴት ያስጠብቁታል? ቅድም ሲያነሱት በነበረው በተለያየ መንገዶች ያስጠብቃሉ። አፍሪካ ህብረትም የአፍሪካውያን ጥቅም ማስጠበቅ መቻል ያለበት ትልቅ ድርጅት መሆን መቻል አለበት። ሀሳቡም እሱ ስለሆነ ማለት ነው። እና ለዚህ ደግሞ ቀጠናዊ ክፍለ ሀገራዊ ውህደት ያስፈልጋል። ውህደቱ በንግድ ይገለጻል። ውህደቱ በመሰረተ ልማት ትስስር ይገለጻል። ውህደቱ አፍሪካዊ ወንድማማችነትን በማምጣትም ሊገለጽ ይችላል። ይሄ ውህደት ህብረቱ የተቋቋመለትን ዓላማ ከማሳካት አንጻር ያለው ሚና እንዴት ያዩታል እርስዎ?
ትክክል ነው። ከፍተኛ ሀሳብ ነው። ከፍተኛ ጥያቄ እንትን ነው፣ የሚፈለግ ጥያቄ ነው። ወቅታዊም ነው። እንደምታውቀው ኢትዮጵያ በተለይ አሁን ትልቅ ውርጅብኝ የሚወርድብን በቀጠናዊ ላይ በቀጠናችን ላይ ኢትዮጵያ ኤርትራና ሶማሌን አንድ አድርገን፣ ሁሉ ነገር አንድ አድርገን in a sense በሀሳብ፣ በ share በምናደርጋቸው ነገሮች share ተደራርገን፣ በመከላከልም በንግድ ትስስሩም በሁሉም ነገሮች ወደ አንድነት በመምጣታችን ምክንያት ማንን ያስደነገጠው? አሜሪካንና አውሮፓን አስደንግጧል። ምክንያቱም የእኛን አንድነት ስለማይፈልጉ። ይሄቺ regional ነች እንግዲህ፣ regional ኡም ደግሞ ሶስት ሀገሮች ነች።
ቀጠናዊ ነች፣
Even ጅቡቲንም ኬንያንም ሌሎችንም አልጨመረም። ይሄ አስደንግጧቸዋል። ተው ትልቁን ግዙፉን የአፍሪካን ህብረት አንድ አድርጎ አንድ ፓስፖርት፣ አንድ መከላከያ፣ አንድ ፋይናንስ ለማድረግ ይቅርና ይሄ በጣም shock አድርጓቸዋል። ምክንያቱም ራሳቸውን ችለው የሚሄዱ ከነሱ control ውጭ የሆኑ ሀገሮች በመሆናቸው ነው። በመሀል ኬንያ ብትኖር they don't care፣ ምክንያቱም በኬንያ በኩል ሁሉ ነገር ያገኙታል። ማኮላሸት የሚፈልጉትን ማኮላሸት ይችላሉ። እነዚህ ግን በጸረ colonial ትግላቸውም የታወቁና አንድ አይነት አቋም፣ ተመሳሳይ አቋም ያላቸው ሀገሮች በመሆናቸው ለነሱም በር መግቢያ እናጣለን በማለታቸው ምክንያት ከፍተኛ ስጋት ደርሶባቸዋል። ይሄን እዚህ ላይ ታየዋለህ። አይፈልጉትም። የእኛ ጥቅም እንዲከበር አሁን የሶስቱ ሀገሮች ጥቅም የማስከበር ጉዳይ መሄድ ለነሱ ምንድን ነው? የነሱ ጥቅም ሊቀር ነው። ከነሱ control ውጭ ህብረት እየተፈጠረ ነው። የአፍሪካ ህብረት ከ2063 ማድረግ እስከ 2063 ለምንድን ነው አፍሪካ አንድ የማይሆነው? ምንድን ነው ችግሩ? Except አውሮፓውያን ወይም አሜሪካ ከአፍሪካ የሚዘርፉትን ያለምንም ተቀናቃኝ አፍሪካ no ሳይል የማጋበስ ነው። No ማለት የምንጀምረው መቼ ነው? 2063 አንድ ከሆን በኋላ። የመሪዎችም መታለል የምታየው እዛ ላይ ነው። መታለልም ብቻ አይደለም፣ ፍርሃትም አለ። ምንም የምትደብቀው ነገር አይደለም። የአፍሪካ መሪዎች የደረሰባቸውን ነግሬሃለሁ። ይገደላሉ፣ ይሰደዳሉ፣ ይዋረዳሉ። ጋዳፊ እንዴት አዋርደው እንደገደሉት አይተሃል።
እንደዛ አይነት ነገሮች አሉ። እና የአፍሪካ አሁን ምንድን ነው ከዚህ ሁሉ መሰናክል ለመውጣት የነሱ የዶላርና የኢሮ ጉዳይ ከገበያ የማውጣት ችግር ነው። ያን ለማውጣት በወርቆቻችን መገበያየት እንችላለን። በእንስሳዎቻችን መገበያየት እንችላለን። ቻድ፣ ኒጀር I mean ከአንጎላ የወሰደችውን ብድር በከብቶቿ ከፍላለች። የዚህ አይነት ግብይት በሀገሮች በአፍሪካ መካከል መደረግ መቻል አለበት። ቅይራችን አውሮፓውያንን እኮ feed የምናደርገው አፍሪካ ነን። ኢትዮጵያን አየር መንገድ ውሰደው፣ ኬንያ አየር መንገድን ውሰደው፣ የአረብ ሀገሮች አየር መንገድን ብትወስደው ከታንዛኒያ፣ ከኡጋንዳ፣ ከኬንያ even ከኢትዮጵያ ምግቦች ይላካሉ።
የግብርና ምርቶች።
Feed እናደርጋለን። ግን እኛ ድሆች ነው የምንባለው በእነሱ። ድሆች ሳንሆን የድሃ ስም ተሰጥቶናል። መጋደል ሳንፈልግ እንድንጋደል ያደርጉናል። ይሄ ሁሉ የተወሳሰበ አካሄድና በደንብ በጥልቅ ጥናት የተመሰረተ አፍሪካ ራሱን እንዳይችል ብጥብጥ እርስ በርስ እንዲኖረው የነሱ የመሳሪያ ሸቀጥ ማራገፊያ እንዲሆን አድርገውናል። ዛሬ እኮ አውሮፓ እርስ በርሱ ይጋደል የነበረው ከዩጎዝላቭ በኋላ እኮ አውሮፓ ውስጥ ምንም ነገር አታይም። ሽኩቻዎች ይኖራሉ። አሁን እንግዲህ ራሻ የማይፈለገው ስላለ በዩክሬን በኩል ከፍተኛ ማዋከብ ላይ ነው ያሉት። የሚችሉት ከሆነ ይሞክሩት፣ ስራቸው ያወጣቸዋል። እና አፍሪካ ላይ ደግሞ በገነነ መልኩ በህብረት ብንሆን ተባብረን ቢሆን ኖሮ መመከት እንችላለን፣ ማቆም እንችላለን። እዛው ባሉበት ግን ራሳቸው ደግሞ ያስቀመጡት puppet leaders አሉ አፍሪካ ውስጥ እነሱ አሉ። ያ ሌላው ትልቁ ችግር ቢሆን ግን ህዝብ መወሰን ይችላል። አፍሪካውያን መወሰን ይችላሉ። ወጣቱ እየመጣ ነው ወደ ላይ። ፓንአፍሪካኒዝም አብቦ ውስጥ ገብቶ ህዝቡን አንቀሳቅሶ ወደ አንድነቱ ማምጣት መቻል። ጠባቂ መሆን የለብንም። 2063 መጠበቅ የለብንም። It's not vision ለእኔ vision መምጣት መቻል አለ። የሚያግደን ነገር የለም። ይሄ ሲወሰድ እኮ 50 ዓመት ልምድ ነበረን አይደል እንዴ? አፍሪካ አንድነት ድርጅት 50 ዓመቱን ሲያከብር ነው እንደገና 2063 ብሎ የ50 ዓመት ፕሮግራም የያዘው። የልምድ ችግር የለብንም። የእነሱን እኳ ኮፒ ተደርጎ ነው ይሄ 2063 የመጣው። እና አፍሪካን አንድ ለማድረግ ለመመከት እነዚህን ጠላቶች ሶስት ይዘት ያላቸውን ጠላቶች ከአፍሪካ ውጭ ለማውጣት የግድ ልጆቿ አንድ መሆን መቻል አለባቸው። አንድ መሆን መቻል አለባቸው።
አጀንዳ 2063ን እንግዲህ እንደ ባለሙያ እርስዎ እየተቹት ነው፣ ግን 20 ግቦች አሉት። 2063 ላይ አፍሪካውያን ምን ቦታ ደርሰን መታየት አለበት የሚል 20 ግቦችን አስቀምጧል። በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በሁሉም መስኮች 2063 ላይ አፍሪካውያን እዚህ ቦታ ላይ እንደርሳለን የሚል ግብ ነው አጀንዳ 2063። የጊዜው መርዘም እንዳለ ሆኖ ግን ደግሞ ተብትበው ከያዙን ችግሮች ቅድምም እንዳሉት የአመራሩ ቁርጠኝነት፣ አንዳንዶቹ ለነሱ ለ western ኦቹ ወይም ደግሞ ለምዕራባውያን የሚሰሩ ከመሆናቸው ጋር ከዚህ ጋር ተያይዞ በዚህ ጊዜ ውስጥ እነዛንስ ግቦች ማሳካት ብንችል እንደ አህጉር ስኬት አይደለም ወይ?
2063 ስኬት ሊሆን ይችላል በጊዜው ደርሰን ካየነው። ግን የዛ መድረስ የሚችል ማህበረሰብ አለ ወይ ነው አሁን። መሪዎች እኮ የማያዩትን የማያረጋግጡትን ነገር ነው 2063 ያልኩት። አሁን መሪ እየመጣ ነው፣ በብዙ ደረጃ እየመጣ ነው። የአፍሪካ መሪዎች የሚመጡ አሉ። ተስፋ አለን። አፍሪካዊ መሪ ሆኖ እነዚህን ጥያቄዎችን ይዞ በአጭር ጊዜ ውስጥ አፍሪካን አንድ ሊያደርግ የሚችል፣ ድሮም አንድ ያደረግነው እኛ ነን። ትልቅነት የሚጠበቀው እኛ ነን። እንደ ሞዴል መሄድ ያለብን እኛ ነን። ስለ አፍሪካ ጠንቅቀን ማወቅ ያስፈልገናል። ከአፍሪካ እድገታችን ከአፍሪካ ነው፣ ጥፋታችንም ከአፍሪካ ጋር ነው የሚመዘገበው። ብቻችን ማደግ አንችልም። ብቻችን ማደግ አንችልም። አዲስ አበባ አሁን ከጎራባች ከተሞች ጋር መቀያየር ካልቻለች ብቻዋን ልታድግ አትችልም። አዲስ አበባና ሐዋሳ ወይም ሰሜን ያለው ደቡብ፣ ደቡብ ያለው ምዕራብ፣ ምዕራብ ያለው ምስራቅ፣ እንደዚህ አይነት ግንኙነቶች ተፈጥረው የአንድነት ትስስሩ የመፈላለጉ ሁኔታ ከሌለ በቀር አንድ የመሆን ችግራችን ከፍተኛ ነው የሚሆነው። አፍሪካም አሁን እኛ እያሳየን ነው። እንዲያውም ልንገርህ፣ ሰው ገልጾ በማያውቀው ምክንያት ከሞምባሳ ያለውን ወደብ በጋራ ማልማት፣ ኢንቨስትመንት ትልቁን ለመጀመሪያ ጊዜ የመንግስት እንትን ቴሌኮሙኒኬሽንን share ስንሸጥ አፍሪካዊ ለሆነ
ላሙ ወደብ፣ ሳፋሪኮም።
ሳፋሪኮም ከኬንያ መተን share ማድረግ የአንድነት ምሳሌነት ነው። ይሄ ነው ፓን አፍሪካኒዝም ማለት። ፓን አፍሪካኒዝም መርህ አለው። በነገራችን ላይ እኔ ፓን አፍሪካኒስት መሆን አለብኝ ስላልኩ ፓን አፍሪካኒስት መሆን አልችልም። ታሪኩን ጠንቅቆ ማወቅ፣ ያለችበትን ደረጃ ማወቅ፣ አህጉሪቱ የወደፊቱን predict ማድረግ፣ ለዛ ከፍተኛ እመርታ ግብ መስራት፣ ጠንቅቆ የተሻለች አፍሪካ የማድረግ፣ የላቀ የኢኮኖሚ፣ የላቀ ኢንዱስትሪ፣ የላቀ የቴክኖሎጂ እድገት ላይ ደረጃ ላይ መድረስ ነው ፓን አፍሪካኒዝም። አሁን ያለው የህዳሴው ፓን አፍሪካኒዝም። ቀደም የሚለው ፓን አፍሪካኒዝም አንድነትና ነፃ መውጣት ነው የነበረው። አሁን የምንሰራው ለላቀ ግብ፣ ለላቀ እድል ነው ለአፍሪካውያን የምንሰራው። ስለዚህ ይሄን ጠንቅቆ ማወቅ ያስፈልጋል። መርህ ነው። Ethiopianism መርህ ነው እንዳልኩ፣ ፓን አፍሪካኒዝም ደግሞ መርህ ነው። ይሄ መርህ በብዙ ሰው ዘንድ በጥልቁ መግባት መቻል አለበት። በ tribal ተተብትቦ ፓን አፍሪካኒዝም ነኝ ማለት አይቻልም። እንዲያውም ጸረ ፓን አፍሪካኒስት tribalism ነው እና ምክንያቱም ጸረ አንድነት ነው tribalism። በዛ የሚመራ፣ በዛ አስተሳሰብ ራሱን ቀርጾ የተቀመጠ ፓን አፍሪካኒስት ሊሆን አይችልም። ስለዚህ ወደ ፓን አፍሪካኒዝም ስንመጣ አብዛኛው ነገሮች፣ አብዛኛው ችግሮች ይቀረፋሉ። ሰው በልቶ እንዲያድር፣ የተሻለ የኑሮ ደረጃ እንዲኖረው ማድረግ የፓን አፍሪካኒዝም ስራ ነው። የራሱ philosophy አለው ፓን አፍሪካኒዝም እና በዛ መታነጽ መቻል አለብን። እና ይሄ ያለብን የውስጥ ችግር፣ የውጭ ጠላቶችን የመቋቋም ሊኖረን የሚችለው ሰው ሁሉ በፓን አፍሪካኒዝም መደራጀት፣ ማወቅ፣ መመራመር ሲጀምር ያገኘዋል፣ በደንብ ያገኘዋል point ኡን፣ ነጥቡን።
ይሄ ሀሳብ፣ ይሄ የፓን አፍሪካኒዝም ሀሳብ እንደርሶ ያሉ ጉዳዩ ላይ የሚመራመሩ፣ ወጣ ብለው ከሚያስቡ አይነት የአህጉሩ ጉዳይ የሚያንገበግባቸው ሰዎች ውስጥ ያለ ሀሳብ ነው። የአፍሪካ ልጆች መሪዎቹም ጭምር አንዳንዶቹ ጋር ይህን ሀሳብ ለማቀንቀንም ፍላጎቱም የለም። ስለዚህ ይሄ በትምህርት ስርዓቱ ውስጥ ሁሉም ሀገራት ትምህርት ስርዓቱ ውስጥ ተካቶም ጭምር አፍሪካ እንደ አህጉር ነፃ የምትወጣበትን፣ በኢኮኖሚ ጠንካራ የምትሆንበትንና ሌሎችንም ሰላማዊ በሆነ መንገድ ልትገዳደር የምትችልበት ስርዓት መዘርጋት አለበት። ይሄ ካልሆነ አሁንም ከእንደዚህ አይነት ተጽዕኖ ልንወጣ አንችልም የሚል ሀሳብ የሚያራምዱ ሰዎች አሉ። እርስዎ ምን ይላሉ?
ትክክል ነው ያነሳው ሀሳብ። ከታች ብዙ ነገሮች ከታች ነው እየጠፉት አፍሪካ ውስጥ even የነበሩ ነገሮች ሁሉ በትምህርት ስርዓቱ ላይ እየጠፉ ነው። ይሄ ስለ የኛ ሀገር ብቻ አይደለም፣ የብዙዎቹ። በጣም የሚገርምህ በአጋጣሚ በቅርቡ ኬንያን አውቀዋለሁ እና የስርዓተ ትምህርቱ ስታየው አፍሪካዊነት የለበትም።
የተቀዳ ነው እንዳለ።
የአውሮፓ ነገር ነው የሚማሩት ተማሪዎቹ። Except ፊዚክስ የአውሮፓ ልታደርገው አትችልም። ኬሚስትሪ የአውሮፓ ልታደርገው አትችልም። History ግን ከራሳቸው ይልቅ ስለ ማኦ ከማወቅ ይልቅ፣ ነፃ ያወጣቸውን እንደ ሀገር ያስቀመጣቸውን ድርጅት ከማወቅ ይልቅ ስለ አውሮፓ ብቻ ነው history መጽሐፎቻቸው። እና ይሄ በጣም አስቸጋሪ ነው። እኛንን ብንከፋም ብንበጅም at least ያለችውን ነገር፣ ይሄ አለመገዛታችን፣ ጠረጴዛው ላይ የተቀመጠችውን ኬክ የምንቀራመታት እኛ ነን። ታሪካችን የምንቀራመታት እኛ ነን። መሰናክሎች አልነበሩንም የሉንም ማለት አይደለም። እያንዳንዱ አዳዲስ ታሪክ ለመጻፍ የሚሞከርበት ጊዜ ደግሞ አሁን ነው። ያን ጥሩ መሰረታዊ በሆኑ ነገሮች ማስተማር ለትውልድ የግድ ያስፈልጋል። እኔ መጽሐፍ ለመጻፍ ያነሳሳኝ ትልቁ እሱ ነው። ምክንያቱም ብዙ ነገሮች አይታወቁም፣ ሚስጥራዊ የሆኑ ሆነው ተቀብረው ይቀራሉ፣ እንዲነገሩ አይፈቀዱም። ያ በመሆኑ ግን መጽሐፍ ግን ከያዘው somebody የእኔ መጽሐፎች ገበያ ላይ አታገኛቸው። እንደዚህ ተቀርጾ አስተማሪ ሆኖ መቅረት መቻል አለባቸው። እኛ እኮ ግድ ለማስተማር ለመንገር ሲኤንኤንን መፈለግ የለብንም። የእነሱን ደግሞ blessing መፈለግ የለብንም። ቢቢሲን blessing መፈለግ የለብንም። በራሳችን ዘዴዎች መሄድ መቻል አለብን። ፌስቡክ እውነቱን ስትናገር የሚዘጋብህ ጊዜ ነው ያለው።
ይህን የራሴን experience ላይ for good ተዘግቷል። አስተማሪ ነገሮችን ነው የምጽፈው፣ ስድብ የለበትም። ግን real history ማን ምን እንደሆነ position ኑ ምኑ ከምክንያት ጋር ነው የማስተምርበት ህብረተሰቡን። ያ ተዘግቷል for good፣ አልቻሉትም። እንደዚህ አይነት ነገሮች አሉ። ግን መጽሐፍ ግን ምንም ሊያደርገው አይችልም። ሰብስቦ ቢያቃጥለው እንደገና ይታተማል። Already በሰው እጅም ገብቷል። እና የኔ target ኦቼ የዩኒቨርሲቲዎች፣ public library ዎች እንደዚህ አይነት ነገሮች ላይ ናቸው እና ታዋቂ ሰዎች ላይ ነው የምሰጠው። ምክንያቱም እውቀቱ አንድ ነገር ይይዛል ከዛ ውስጥ፣ በዛ መሰረት ነው። እና ታሪኮች እኳ እንዳይወጡ የአፍሪካ ታሪክ በአፍሪካውያን እንዳይጻፍ እኮ የሚደረግበት ጊዜ ነው ያለው። የእኛ እኮ refer የምንጠይቀው የፈረንሳይ ጸሐፊ ዶናልድ ብለን ወይ ከሌ እያልን ነው። እና አስቸጋሪ ነው። ብዙ ፈተናዎች አሉት። ታሪካችን እንዳይወጣ እንዳናቅ ያደርጉታል። የ Pan Africanist ስራ ደግሞ ታሪካችን ጠንቅቀን ማወቅ፣ ያለንበትን ደረጃ ማወቅ፣ ወደፊት የምናስኬደውን አፍሪካን ማወቅ ነው እና ይሄን ነው ልል የምችለው።
እሺ፣ ወደ በቃ እንቅስቃሴ ልውሰዶት። እንግዲህ በቃ ብዙ ነገርን የገለባበጠ እንቅስቃሴ ነው። ይሄ no more ተብሎ ማለት ነው። ኢትዮጵያ ላይ እንዲህ አይነት ጫናዎች ሲደርሱ፣ እንዲህ አይነት እንደው ከመርህ ያፈነገጡ በርካታ ነገሮች ሲደረጉ በመላው ዓለም ያለን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች አይ በቃ የሚል እንቅስቃሴ ተጀመረና በርካቶችን አስደነገጠ፣ ውጤት የሚያመጣ እንቅስቃሴ ሆነ። ያ እንቅስቃሴ በተለያዩ የአፍሪካ ሀገራት ወንድሞቻችንም ሲስተጋባ ተስተውሏል። ትላልቅ ምሁራን ይህንን ሀሳብ አስተጋብተውታል እና ይሄ ለፓን አፍሪካኒዝም እንቅስቃሴው ሊኖረው የሚችለው አስተዋጽኦ ምንድን ነው? ይሄ የበቃ እንቅስቃሴስ እዚህ የአፍሪካ ህብረት ጉባኤ ላይ እንደው ምን መልእክት ይኖረዋል ብለው ያስባሉ?
አዎ፣ በጣም ትልቅ ግብዓት ያመጣ ነው። በመጀመሪያ የበቃ እንቅስቃሴዎች በተለያዩ ደረጃዎች ሲደረጉ ኖረዋል። ግን ለምሳሌ ጥቁር አሜሪካኖች Black Living Matters የሚል እንትን ነበራቸው።
የጥቁር ህይወት ይገደናል፣
አይ ካንት ብሪዝ የሚለው ከፍተኛ ይሄን ሁሉ ሰብስቦ ወደ አንድ አምጥቶ በቃ no more፣ no more ምንድን ነው? No more what የሚለውን ባለቤት የሆነው ኢትዮጵያውያን፣ ኤርትራውያን በአንድነት ያስተጋቡት ድምፅ ነው። ሶማሌዎችንም ጨምሮ ያስተጋቡት ነው። ሶስቱ የሰይጣን ስራዎች ብዬ ቅድም የገለጽኩልህ colonialism፣ አፓርታይድ፣ ሽብርተኝነትን ነው በቃ የምንለው። እነዚህ ሌሎቹ ሁሉ እጅህን አንሳ ምናምን ሁሉ በዚህ ውስጥ ዋናዎቹ እነሱ ናቸው። የሶስቱ አለቃ አንድ ሰይጣን ነው፣ እነሱ ናቸው። ይሄን ነው no more የሚለው። ኢትዮጵያን አይደለም፣ አውሮፓንም አይደለም፣ አሜሪካንም ብቻ አይደለም፣ ኤዥያ ድረስ ሄዷል። እንቅስቃሴው ሄዷል። የኢራኑ ውጭ ጉዳይ ምንድን ነው ያለው? ኢትዮጵያውያኖች የእኛን ጩኸት ነው የሚጮሁት እስከ ማለት ደርሶ እኛ ማድረግ ያቃተንን እነሱ አድርገውታል ነው ያለው። ሁሉም የተደመመበት ነው። በነገራችን ላይ አሁን ኒውክሌርን ውሰደው፣ North Korea የምትሞክረው ያንጫጫዋል አይደለም አንድ ሰሞን። እኛ ግን ሳንተኩስ በኒውክሌር መተናቸዋል። እነዚህን ሰይጣኖች መተናቸዋል። Shocked ነው የሆኑት። ማለት የሚችሉትን እስኪጠፋባቸው ነው። ማዕበል የሆነ ህዝብ ነው የተንቀሳቀሰው። በቀን 27 28 ሀገሮች ነው የተደረገው። ከዚህ የበለጠ ህብረት ምን ያስፈልጋል? መቀየር ይችላል። አሁን አየህ የኒኩሌር ባለቤት ባንሆንም ከኒኩሌር በላይ ግን መተን የምንጥልበት መሳሪያ ማህበረሰብ አለን፣ ዲያስፖራ።
ሰላማዊ በሆነ መንገድ።
አዎ፣ ሳንተኩስ። አፍሪካዊነት እኮ ሰላማዊነት ነው። Ethiopianism እኮ ሰላም ነው። ብዙ እኮ የፓን አፍሪካኒዝም አሁን ቀደም ሲል Ethiopianism እንደነበረው የአፍሪካ መሰረት እንደሆነው Ethiopianism፣ Pan Africanism እሴቱ ምንድን ነው? ባህሉ ነው። ባህሉ ዳኝነቱ ነው፣ ሽምግልናው ነው፣ አንድነቱ ነው፣ ህብረቱ ነው። አንድነትና ህብረቱ እኮ አለ። Indirectly እኮ ተግባራዊ የምናደርገው የፓን አፍሪካኒስት መርሆ እኮ አለን እኛ። እድርን ውሰደው፣ አንድ ምሳሌ ነው። የአፍሪካዊነት የ Ethiopianism እቁብን ውሰደው፣ ህብረት ነው አይደል የሚፈጥረው ሁሉ ነገር። ይሄ እሴቶች ሁሉ የፓን አፍሪካኒዝም እንቅስቃሴዎች ናቸው፣ መጥፋት የሌለባቸው ናቸው። አንዳንዴ ዘመናዊ እናደርጋለን እያልን የምናበላሻቸው ነገሮች አሉ። ግን ይሄ እቁብ አንተን ለማቋቋም ምን እንደሚሰራ ኢትዮጵያ ውስጥ ማንም ኢትዮጵያ ሆኖ ስለ እቁብ የማያውቅ የለም። አንድን ሰው የወደቀበት ለማንሳት በህብረት የምናደርገው ነገር ነው።
መደጋገፍ።
ይሄ ነው ፓን አፍሪካኒዝም። ይሄ ነው እንዳይኖር የሚፈለገው በእነሱ። ስለዚህ ይሄ አሁን ህብረታችን አሳይተናል። ይሄ ትልቅ ጦር ነው፣ ሰላማዊ፣ አየር ሳይበክል በድምፁ ብቻ በመፈክሮቹ ብቻ ዓለምን ጩኸቱን ያሰማበት፣ ቆመው እንዲያስቡ ያደረገበት ትልቅ አሁን ትልቅ ከፍተኛ research፣ እንዴት ነው ይሄ እንቅስቃሴ ከየት በኩል ነው ከሌ ነው ከሌ ነው ግንኙነት ያላቸውን ሰዎች ማጥናት፣ በገንዘብ መስለብ፣ በህይወታቸውም ደረጃ ሊመጣ ይችላል፣ እስካሁን አላየንም። እና በገንዘብ ግን የመደለልና የማስቆም ነገሮች በከፍተኛ ደረጃ እየሰሩበት ነው ያለው። እየሰሩበት ግን አሸንፈናል። ይሄ የፓን አፍሪካኒስት እንቅስቃሴ ነው። No More ለኢትዮጵያ ብቻ አይደለም የሆነው፣ ለማሊም ሆኗል፣ ለቡርኪና ፋሶም ሆኗል፣ ለሞዛምቢኩም ሆኗል። እና አፍሪካዊ እንቅስቃሴ ነው። ይሄም አንድ ሞዴልነት ነው ያሳየ ነው። የነበሩ የተለያዩ የተበታተኑ ጥያቄዎች ዓለም ውስጥ የሚደረጉ demonstration ኖች በሙሉ በበላይነት ይዘነው ተገኘን እኛ። ይህን ይዞ ማስቀጠል ይፈልጋል። ምክንያቱም የአፍሪካ መሰናክሎች ገና ናቸው፣ ብዙ በርካታ ናቸው፣ ቆጥረን አንጨርሳቸውም። የ No More እንቅስቃሴዎች በሰፊው ይዘን በዘዴ በብልሃት ሰክነን መስራት መቻል አለብን እና መቆም የሌለበት ጥሩ የአፍሪካ ትግል መታገያ መሳሪያ ነው።
የመጨረሻ ጥያቄን ላንሳ አቶ አስናቀው። እንግዲህ ይሄ ሁሉ ነገር ሲደረግ በተለያየ ጊዜም ብቅ ጥልቅ እያለ ያለ ሀሳብ አለ። በዓለም አቀፍ መድረኮች ላይ የአፍሪካ ውክልና ተጽዕኖ በሚያሳድር መልኩ አይደለም። የቅርቡን እንኳ በጸጥታው ምክር ቤት የኢትዮጵያ ጉዳይ ከ12 ጊዜ በላይ እንደዛ ስብሰባ ሲደረግበት የአፍሪካን ድምፅ የሚወክል ቋሚ አባል ሀገር የለም እና ይሄ ሀሳብ አሁን እየገፋ የመጣ ይመስላል። በፊትም ሲነሳ ነበር። አሁንም ምናልባት እዚህ የህብረቱ ጉባኤም ላይ የሚነሳ ይመስለኛል፣ እንደው ስገምት ማለት ነው። ይህንን ሀሳብ የአፍሪካ ሀገራት መሪዎች አጠንክረው መሄድ የለባቸውም ወይ? ህብረቱ ላይ የጸጥታው ምክር ቤት ውክልና ሊኖረን አይገባም ወይ? ይህን ያህል ሀገር ከ1 ቢሊዮን በላይ ህዝብ ያለበት አህጉር በሌሎች ለኛ ስለኛ ጉዳይ ሌሎች እንዲወስኑ መፍቀድ ተገቢስ ነው ወይ? ፍትሐዊስ ነው ወይ?
ያ በጣም important ጥያቄ ነው የጠየከኝ። አሁን ይነሳል የምላቸው በጥርጣሬ ደረጃ አለ። በእርግጥ የእኛም ጠቅላይ ሚኒስትር በቅድሚያ ንግግር እንዲያደርጉ የ25 ደቂቃ ንግግር እንዲያደርጉ ተፈቅዷል። ያ ትልቅ declaration ይኖራል ብዬ በግሌ ጠብቃለሁ። አፍሪካን የተመለከተ ነገር ይኖራል ብዬ ጠብቃለሁ። ያን ጠብቀን የምናየው ነገር ይሆናል። በአጀንዳ ደረጃ ትልቁ አጀንዳ የአፍሪካ ህብረት ምን እንደሆነ ታውቃለህ? ስለ አልሚ ምግቦች ነው። እና ስታየው አልሚ ምግብ ያስፈልገናል። ልጆቻችን፣ ህጻናት ለእነሱ መደረግ መቻል አለበት። ግን አንገብጋቢ ሁኔታዎች ብዙ ናቸው። ዛሬ ድረስ በአውሮፓውያን የምትወረር ማሊ፣ ቡርኪና ፋሶ አይነት ሀገሮች ባሉበት፣ እነ ሞዛምቢክ በሽብርተኛ ችግር ውስጥ ባሉበት፣ እኛ በሽብርተኛ ይሄን ያህል ችግር ቢያሳለፍን ባለበት፣ የጋራ ጥያቄዎቻችን ግንኙነቶቻችን ሁሉ አደጋ በወደቀበት ጊዜ፣ ሱዳን ያን ያህል ችግር ባለበት ጊዜ፣ እንደዚሁ በተለያዩ ሀገሮች ማን ነው ኳስ ጨዋታ የተደረገበት ካሜሩን በእንግሊዝና በፈረንሳይ ሽኩቻ ስር ጫማ ስር ወድቃ በምትሰቃይበት ጊዜ ያሉ ነገሮች ላይ መጀመሪያ እነዚህ ችግሮች ሳይፈቀዱ ስለ አልሚ ምግብ ማውራት በጣም ይሄም ራሱ ጥያቄ ውስጥ የሚወድቅ ነው።
ካሜሩን
ነገር ግን አቅጣጫውን የሚያስቀይር ንግግር ይኖራል የሚል እምነት አለኝ፣ ተስፋም አለኝ። እና ብዙ መሰናክሎች ናቸው አፍሪካ ያሏት። እንዳልኩ አንደኛው መታገያ መሳሪያችን አግኝተናል። የኒኩሌር ኃይላችን ዲያስፖራው ነው፣ በሱ ማድረግ ነው። አፍሪካ መቀመጫ፣ ቋሚ መቀመጫ የአሜሪካን ሕዝብ ጨምረህ አውሮፓ ያሉትን እንግሊዝና ፈረንሳይን ጨምረህ፣ ቋሚ መቀመጫ ያላቸውን፣ የኔቶ power ያላቸውን እነሱን ጨምረህ ከዛ በላይ አፍሪካ ህዝብ አላት። ተመሳሳይ ነው የህንድ ህዝብና አፍሪካ አህጉሪቱ ያላት ህዝብ። እነሱ መቀመጫቸውን የማግኘት ግዴታ ነው። Fair ነው ብትለው ይሄ 70 ዓመት በላይ የፈጀ፣ ያረጀ፣ ያፈጀ፣ ፍትሐዊ ያልሆነ ድርጅት በዘመናዊ መልክ እያንዳንዱን ባካተተ መልኩ መደራጀት መቻል አለበት። ፍትህን ለማምጣት ወይም ፍትሐዊ ለማድረግ፣ ዓለም አቀፋዊ ለማድረግ ይሄን ማድረግ መቻል አለበት።
ስለኛ እኛ ነን መወሰን ያለብን፣ ሌሎች ሊወስኑልን አይገባም።
Exactly፣ ትክክል። ይሄ ነው። አሁን ጥሩ ግንኙነት ስላለን እኛ ላይ ከፍተኛ ቁጥር አንድ ዓመት ውስጥ ወደ 15 ጊዜ ነው ያቀረበው የ Security Council። ያ ሁሉ አንድ ሀገርን ለማጥፋት ነው። ምክንያቱም ምሳሌ ስለሆን፣ ሞዴል ስለሆን እኛም መምታት ማለት አፍሪካን በሙሉ መምታት ማለት ነው። ግን ጥሩ ግንኙነት ስለነበር ከሀገሮች ጋር፣ ከቻይና ጋር ያለን ግንኙነት አንዱ የሚያስመታን እሱ ስለሆነ፣ ከህንድ ጋር ያለን ግንኙነት መልካም ስለሆነ፣ ከራሻ ጋር ያለን ግንኙነት በጣም ጥሩ ደረጃ ላይ ስለነበረ በእነሱ አማካኝነት መከላከል ችለናል። እኛ ያስመረጥነው አፍሪካ ሀገር ሄዶ ወለም ዘለም ሲል ጎረቤት ሀገር ይሄ የምታየው አፍሪካ ራሱ ገና simple telephone call መታዘዝ የሚችል መሪ እንዳለበት ነው የምታየው። የእነሱ ተላላኪም ሆኖ እስከ መምጣት የእኛ ጉዳይ በአፍሪካ ጉዳይ እንዲታይ በማንኛውም መንገድ ፈቃደኞች ነን። Individuals አይደለም፣ የ individuals መሪዎች አይደሉም። Individuals መሪዎች ሞክረዋል። አልጄሪያ ሞክሯል። ኡሁሩ ኬንያታ ሞክሯል። ሌሎቹም የሞከሩ ይኖራሉ። ነገር ግን በአፍሪካ ግን እንደ institution በዛ መታየት ይችላል። የኛ case አፍሪካ የራሱን አጀንዳ ሳይሆን ጽህፈት ቤቱ አሁን ያለው የሌሎችን በማስተናገድ ላይ ያለ ነው። ገና ነው። የአፍሪካ ችግር ፈተና ገና ነው። ገና ነጻም አልወጣም።
በጣም አመሰግናለሁ።
Thank you።
የተከበራችሁ ተመልካቾቻችን፣ የዛሬው ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። የአፍሪካ ህብረትና ፓን አፍሪካኒዝም ርዕሰ ጉዳያችን ነበረ። በዚህ ጉዳይ ላይ እስካሁን ማብራሪያ እየሰጡን፣ ለምናነሳቸው ጥያቄዎች ምላሽ እየሰጡን የቆዩት አቶ አስናቀው ሲሳይ የአፍሪካና የመካከለኛው ምስራቅ ተመራማሪ ነበሩ። ስቱዲዮአችን መጥተው ሀሳቦትን ስላጋሩን ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
የዛሬው ዝግጅታችን በዚሁ ተጠናቋል። ይመርዳውድ ነበርኩኝ። መልካም ጊዜ።